በተለምዶ ቲማቲም ዙሪያው dark spot ካለው፣ ጥቁር ነጠብጣብ ነገር ካለው ጤናማ ይመስለናል። የ infected የሆነው part ብቻ አውጥተን ሌላው ንጹህ ይመስለናል። ግን ዙሪያውን አይተን አንድ እንኳን dark spot ካለው totally ቲማቲሙ infected የሆነ ነው። ስለዛ እሱን መጠቀም የለብንም፣ መብላትም የለብንም። ዛሬ ከቆንጆ ማዕድ የምናዘጋጀው fasting salad ነው። ይህን salad ለማዘጋጀት ሁለት ቲማቲም፣ ሁለት ሽንኩርት እንዲሁም ሶስት ካሮት ተጠቅሜያለሁ። በመቀጠል ደግሞ ሁለት አቮካዶ መጠነኛ አበሳሰል ያለው እሱን ተጠቅሜያለሁ። አብረን እናዘጋጅ። እንደምታዩት በአራት በአራት ማዕዘን አድርጌ አትክልቶቹን እየከተፍኩ እገኛለሁ። ገጻችንን subscribe በማድረግ ቤተሰብ የሆኑ የተለያዩ ምግቦችን እናዘጋጃለን። እዚህ ጋር ቃሪያውን እንዲያቃጥል ከፈለጋችሁ ፍሬውን አታውጡት። በዚህ መልኩ አትክልቶቹን ከትፌ ጨርሻለሁ። በመቀጠል ጨው፣ አቼቶ እንዲሁም olive oil በዚህ መልኩ አቀላቅያለሁ። በመቀጠል የከተፍኩትን ግብአቶች እንዳለ መጨመር ነው ማለት ነው። ቀለል ያለ salad ነው። ከየትኛውም ምግብ ጋር መሄድ የሚችል ነው። በጣም healthy ነው። Share ማድረጋችሁን አትርሱ። ቤተሰብ የሆኑ የተለያዩ ምግቦችን አብረን እናዘጋጃለን። አቮካዶን በምታዩት መልኩ በአራት ማዕዘን ቅርጽ አወጣዋለሁ። በደንብ አድርገን ማቀላቀል፣ ከዛ ቤት ካለን ማዕድ ጋር አብሮ ማቅረብ ማለት ነው። እኔ ሽሮ ነበር የሰራሁት፣ ከሽሮ ጋር አብሬ አቅርቤዋለሁ። ሞክሩት። ከተለያዩ ምግቦች ጋር አብሮ መበላት የሚችል ነው። Subscribe and share፣ like ማድረጋችሁን አትርሱ። አመሰግናለሁ።